السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋነህ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያለሁኝ الحمد لله። ለተስፋነህ ቲዩብ አዲስ ከሆናችሁ like፣ share፣ subscribe እንዲሁም የደውሏን ምልክት በመጫን ሁሌ የምለቀው ወደ እናንተ እንዲደርሳችሁ በ notification ደምሩ። እኔም ደግሞ የተለያየ ለእናንተ ይጠቅማል ብዬ ያሰብኩትን ወደ እናንተ ለማድረስ ሞክራለሁ። አላህ سبحانه وتعالى በሰማነው ተጠቃሚ አላህ ያድርገን። ዛሬ ደግሞ የፈተዋ ጥያቄ በጣም ለእያንዳንዳችን የሚጠቅመን ይዤላችሁ መጥቻለሁ። ቁጥር 1 እንደሚከተለው ይቀርብላችኋል። እስከ መጨረሻው ለመከታተል ሁላችሁም ከጎን የሆናችሁ የምታበረታቱኝም جزاكم الله خير الجزاء ብያለሁ። እስከ መጨረሻው አብረን እናዳምጥ።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ ከረመዳን በፊት ተጀምሮ የነበረውና በረመዳን ምክንያት የተቋረጠው ከተማሪዎች የሚነሱ ጥያቄዎችና መልሶቻቸውን የምናቀርብበት ፕሮግራም። ዛሬ ከምናያቸው ጥያቄዎች የመጀመሪያው እኔ የኢጃዛ ቤቴ መካ ነው። አሁን የምሰራበት ቦታ ከመካ 5 ሰዓት ይርቃል እና ሐጅ ለማድረግ አስቤ ነበረ። የሐጅ ወር ከመግባቱ በፊት ወደ መካ መግባት አለብኝ ወይስ የሐጅ ወር ከገባ በኋላ ወደ መካ መሄድ እችላለሁ የሚል ጥያቄ ነው። ማንኛውም ሰው አንድ አካባቢ ላይ በቋሚነት የሚኖር ከሆነ፣ ማረፊያ ካለው፣ ከዛ ካለበት ቦታ ወደ መካ ሲጓዝ የጉዞ ዋና ዓላማ ሐጅም ይሁን ዑምራ ከሆነ ያለበት አካባቢ ላይ የሚኖሩ ሰዎች ኢሕራም ከሚያደርጉበት ቦታ ሐርሞ ወደ መካ መጓዝ ይጠበቅበታል። ወደ መካ የሐጅ ወር ከመግባቱ በፊት መግባት አለብኝ ወይስ ከገባ በኋላ ወደ መካ መሄድ እችላለሁ? ወደ መካ የሚሄዱት የሐጅ ወር ላይ ከሆነና ሐጅን ነይተው ከሆነ የሚሄዱት በሐጅ ወር መካ ሲገቡ ሐጅን ነይተው መግባት ግዴታ ይሆናል። የሚገቡበት ወር የሐጅ ወር ካልሆነ፣ ወቅቱ ካልገባ ሐጅን ነይቶ መግባት አይቻልም። ለሐጅ የተገደበ ጊዜ ያለውና ሐጅ ማድረግ የፈለገ ሰው ከሐጅ ወር በፊት የግድ መግባት አለበት አንልም። ወይም ደግሞ የግድ በሐጅ ወር ብቻ ነው መካ መግባት ያለበት አንልም። መካ በየትኛውም ወቅት መግባት ይችላሉ። ወላክን ሐጅን የነየተ ሰው በሐጅ ወራት ወደ መካ ሲገባ ሐጅን ነይቶ እንጂ መግባት የለበትም። ሁለተኛው ጥያቄ መካ የምንኖር እህቶች ሐጅ ለማድረግ አስበን ነበር። ስራ ቦታችን ግን ከመካ ውጪ ነው። ስለዚህ መኖሪያችን መካ ስለሆነ ሐጅ ብናደርግ ይቻላል ወይ የሚል ጥያቄ ነው። ሴት ልጅ ያለ ማሕረም ራቅ ያለ መንገድ መሄድ አይፈቀድላትም። ለሐጅ ብሎ የሚሆን ለሌላ ዓላማ ማለት ነው። መካና ከመካ በጣም ቅርብ የሆኑ የጎረቤት ከተማዎች ውስጥ የሚኖሩ እህቶች ከመሕረምም ጋር ይሁን ያለ ማሕረም ለብቻቸውም ይሁን ከሴት ጓደኞቻቸው ጋር ሐጅም ይሁን ዑምራ ቢያደርጉ ችግር የለም። ከመካ ውጪ ከሆነ፣ በመሃላቸው መሳፈቱ ቀስር ያለባቸው ከተሞች ላይ የሚኖሩ ከሆነ የግድ ወንድ የሆነ ማሕረም ሊኖር ይገባዋል። የሚሰሩት ሌላ ቦታ ሆኖ መኖሪያ መካ ከሆነ ለስራ ብሎ ያለ ማሕረም ወደ ተቡክም ይሁን ወደ ጣይፍ መመላለሱ አላህ ዘንድ የሚያስጠይቅ ወንጀል ሲሆን፣ መኖሪያ መካ ከመሆኑ አንጻር ተመልሰው መካ እየኖሩ የሐጅ ወቅት ሲደርስ ከመካ ሴቶች ያለ ማሕረም ሐጅ ቢያደርጉ ችግር የለውም። እነዚህ በተደጋጋሚ የሚነሳው ጀዳ የሚኖሩ ሴቶች ያለ ማሕረም መካ ሄደው ዑምራ ሐጅ የማድረግ ጉዳይ ነው። መካና ጀዳ በመሃላቸው ያለው ርቀት ሰፈር የሚያሰኝ ሙሳፍር የሚያሰኝ ርቀት ነው ወይስ አይደለም? የዘመኑ ዑለሞች የተኻለፉበት ጉዳይ ነው። በርካታ ዑለሞች ሁለቱም ከተማዎች መካም ጀዳም ሰፍተው በጣም ተጠጋግተዋል። በመሃሉ ያለው ርቀት ሰፊ አይደለም። በመሆኑም ሴት ልጅ በዕለቱ ሄዳ ዑምራ አድርጋ ብትመለስ ችግር የለውም። ሴት ልጅ ያለ ማሕረም መጓዝ አይቻልላትም የምንለው ሰፈር የሚባል ሙሳፍር የሚያሰኝ ረዘም ያለ ጉዞ ሲሆን ነው። በተለምዶም ዝግጅትና አስቀድሞ እቅድ ማውጣት የሚያስፈልገው ሲሆን ነው። መካና ጀዳ የሚኖሩ ሰዎች ምናልባትም በቀን ሶስቴ ሊመላለሱ ይችላሉ። በመሆኑም ከመካ ወደ ጅዳ፣ ከጅዳ ወደ መካ መሄድ ሙሳፊር አያስብልምና ሴት ልጅ ያለ መሕረም ሄዳ ዑምራ ብታደርግ ሐጅ ብታደርግ ችግር የለውም ብላ። የተሻለው ወላሁ ተዓላ አዕለም ዋጅቡ ሐጅ ከሆነና ምንም አይነት መሕረም የማያገኙ ከሆነ ዋጅቡን ሐጅ ከጥንቃቄ ጋር ሄደው ቢያደርጉ ችግር የለውም። ለተጨማሪ ሐጅ ለተጨማሪ ዑምራ ከሆነ ግን መተውና መጠንቀቁ የተሻለ ነው። እንደዚህ በተደጋጋሚ የሚነሳው ተመሳሳይ ሌላ ጥያቄ፣ እኛ ሰባት ሴቶች ሆነን ለሐጅ ልንሄድ ነው፣ ይህ እንዴት ይታያል የሚል ጥያቄ በተደጋጋሚ ይነሳል። ሰባትም ይሁን 70፣ 700፣ 7000 ሴቶች እስከሆኑ ድረስ ማሕረም አይባሉም። የሴት ልጅ ማሕረም ያስፈልጋታል ነው የተባለው። ማሕረም ደግሞ ወንድ፣ እናት፣ እህት፣ ልጅ፣ አክስት ሆነው ሰባትም ይሁን 17 ወይም 700 ያለ ማሕረም መጓዝ አይቻልም የሚለውን ሕግ ሊሰርዘው አይችልም። ሰባት ሴቶች ከሆናችሁ ሌላ ጊዜ አራት ሴቶች ከሆናችሁ ሌላ ጊዜ ስምንት ሴቶች ከሆናችሁ እያሉ አዲስ ሸሪዓ ኬት እንደሚያመጡ አናቅም። በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትሳፈር ነው የተባለው። ማሕረም ማን ሊሆን እንደሚችልም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በዛው አንደበታቸው ገልጸዋል። አባቷ፣ ልጇ፣ ባሏ፣ ወንድሟ ወይም እሷ ላይ ለሁሌም እሱን ማግባት ሐራም የሚሆንባት ሰው ብለው ማሕረሞች ወንዶች እንደሆኑ ገልጸዋል። ይህ ከመሆኑ ጋር በየጊዜው የዑምራ የሐጅ ወቅት በመጣ ቁጥር ሁሉ ሰባት ሴቶች፣ ስምንት ሴቶች፣ ዘጠኝ ሴቶች ይሉናል። እንዲህ ነገር በሐዲት አይታወቅም። ሴቶች እስከሆኑ ድረስ ቁጥራቸው ተዘርዝሮ የማያልቅም ለምን አይሆንም? ለእያንዳንዳቸው አጅነቢ የማይሆንባቸው ማሕረም ወንድ እስከሌላቸው ድረስ በመሳፈራቸው ወንጀለኞች ናቸው። ሆኖም በየትኛውም መልኩ ሴት ልጅ መካ ደርሳ ሐጁን ዑምራውን በአግባቡ የፈጸመችው እንደሆነ ያለ ማሕረም በመጓዟ ወንጀለኛ ከመሆኗ ጋር ሐጅና ዑምራው ሸርጡን ጠብቆ ከተደረገ ሐጅ አድርገሻል ልትባል ትችላለች። ሌላኛው ጥያቄ፣ አክስቴ ኢትዮጵያ ነው ያለችው፣ ልጆቿ ደግሞ ደቡብ አፍሪካ ናቸው። ሐጅ ሊያስደርጓት ፈልገው ነበረ። አክስቴ ከኢትዮጵያ ወደ ሳውዲ ብቻዋን መጥታ ከመጣች በኋላ ከእህቷ ልጅ ጋር ሐጅ ብታደርግ እንዴት ይታያል? ይላል። ቀደም ሲል እንደተጠቀሰው በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብለዋል ነቢ ሰላቱ ወሰላም። ለሐጅ ከሆነ ችግር የለውም፣ ለዑምራ ከሆነ ችግር የለውም፣ እድሜዋ የገፋች ከሆነች ችግር የለውም አላሉ። ሴት ነው ያሉት በጥቅሉ ማለት ነው። እንደዚሁ ደግሞ መጓዝ አይቻልም ነው ያሉት። ከዚህ ውስጥ እድሜዋ ከገፋ፣ ሴቶች አብረዋት ካሉ፣ በአየር ከሆነ፣ በባቡር ከሆነ፣ መንገዱ ሰላም ከሆነ የሚባልበት ሁኔታ የለም። በግልጽ በሆነ መልኩ ነቢዩ ሰላቱ ወሰላም ሴት ልጅ ያለ ማሕረም መጓዝ አትችልም በአላህና በመጨረሻው ቀን የምታምን ከሆነ ሲሉ ከሰሓቦች መሃል ብድግ ብሎ አንዱ እኔ ለጅሃድ ለመሄድ ተመዝግቤያለሁኝ፣ ባለቤቴ ደግሞ ለሐጅ ተነስታለች ሲላቸው ሂድ ሚስትህን ሐጅ አስደርግ፣ ከሚስትህ ጋር ሐጅ አድርግ ብለውታል ነቢ ሰላቱ ወሰላም። የተመዘገበለትን ጅሃድ እንዲተው አድርገውታል። ሚስትህ ምን አይነት ሰው ናት? ከማን ጋር ነው የምትሄደው? መንገዱ ሰላም ነው ወይ? አብረዋት ሴቶች አሉ ወይ አላሉ። ከሴቶች ጋር ከሆነ ብቻ እዛ የሚቀበላት ሰው ካለ ከተመቻቸ ለብቻ መጓዝ የሚቻል ቢሆን ነብዩ ይሄን ዝርዝር ጠይቀው እንግዲያውስ እሷ ለሐጇ ትሂድ አንተ ጅሃድህን ቀጥል ይሉት ነበር። ወላክን እሳቸው ያደረጉት ምንድን ነው? ጅሃዱን ትተኸው ሚስትህን ሐጅ አስደርግ፣ ከእሷ ጋር ሐጅ አድርግ ነው ያሉት። ስለዚህ አክስት ከኢትዮጵያ ለብቻዋ መምጣቷ ወንጀል ነው። ለሐጅም ይሁን ለዑምራ ያለ ማሕረም መጓዝ አይቻልም። መካ ከደረሰች በኋላ ሴት ልጅ ለብቻዋም ልታደርግ ትችላለች። አብሯት ወንድ መኖሩ ጥሩ ነው ይባላል እንጂ መካ ከደረሰች በኋላ ሴት ልጅ ለብቻዋ ታደርጋለች። ለሴት ልጅ ማሕረም የሚያስፈልጋት ከሀገሯ መካ እስክትመጣ ድረስ ባለው ነው በዋነኝነት። ሆኖ አክስት ያለ ማሕረም መታ ከመጣች በኋላ የወንድሟ ልጅም ይሁን ልጆቿ ተቀብለው ሐጅ ባያስደርጓት ሐጁ ስነ ስርዓት ላይ ጉድለት እስከሌለ ድረስ ሐጁ ኢንሻአላህ ተዓላ ትክክለኛ ይሆናል። ያለ ማሕረም በመጓዟ እሷም ይህን ሁኔታ ያመቻቹ ሰዎችም ወንጀለኛ ይሆናሉ። ልጆቿ ደቡብ አፍሪካ ላይ ሆነው ለእሷ የሐጅን ሁኔታ ካመቻቹ አንደኛው መጥቶ እናቱን ሐጅ ማስደረግ ይኖርበታል። አብሯት ሊጓዝ ይገባዋል። ሐጅን የደነገገው ጌታችን አላህ ተባረከ ወተዓላ ሴት ልጅ ያለ መሕረም እንዳትጓዝም ጭምር ደንግጓል። ወደ ዲኑ ጠለቅ ብለን ልንገባ ይገባናል። ሴት ልጅ አብሯት የሚጓዝ መሕረም ወንድ ከሌላት በጊዜው ሐጁን መፈጸም አይወጅብባትም። የእሷንም አብሯት ሐጅ የሚያደርገውንም ወንድ ወጪ መሸፈን የምትችልበትን አቅም እስክታገኝ ድረስ በትዕግስት መጠበቅ ይኖርባታል። ሌላኛው ጥያቄ ተመቱዕ ያደረገ ሰው ሀዲ የማረድ ግዴታ ይሆንበታልን? ወይም 10 ቀን መጾም ነው ያለበት? ብታብራሩልኝ። ነዓም፣ ተመቱዕ ያደረገ ሰው በአንድ ጉዞ ሐጅንም ዑምራንም ነይቶ ሄዶ ዑምራን አጠናቆ መሀል ላይ እረፍት አድርጎ ከዛ ስምንተኛው ቀን ሲደርስ ወደ ሐጅ የገባ ሰው ተመቱዕ አድርጓል። ሁለቱም በአንድ ላይ በማድረጉ መሀል ላይ በማረፉ እርድ ይወጅብበታል። አንድ በግ ወይም አንድ ፍየል ማረድ፣ ካልሆነ ደግሞ አንድን ግመል ለሰባት ሰው ማረድ ይጠበቅበታል። ይህን ማድረግ ያልቻለና አቅም የሌለው ሰው 10 ቀን መጾም ይወጅብበታል። ሶስቱን የሐጅ ስነ ስርዓት ሳይጠናቀቅ በፊት ዑምራውን እንዳጠናቀቀ ስድስተኛው ቀን ዙልሒጃ አምስተኛው ቀን ስድስተኛው ቀን ይቻላል። ከዓረፋ ከዘጠነኛው ቀን በፊት መጾም ያልቻለ ሰው፣ ከዒድ ቀን በፊት መጾም ያልቻለ ሰው አያሙ ተሽሪቅን መጾም ይችላል። 11፣ 12 እና 13ኛውን ቀን መጾም ይችላል። አልሙሂም ሶስቱን የሐጅ ስነ ስርዓት ከመጠናቀቁ በፊት ጾሞ የተቀሩ ሰባቶችን ወደ ሀገሩ ከተመለሰ በኋላ የሚሆን የሐጅ ስነ ስርዓት ከተጠናቀቁ በኋላ እዛው መካ ላይ ሆኖ መጾም ይወጅብበታል። ሌላኛው ጥያቄ ሐጅ ላይ ያለ ሰው ሰባተኛውን ቀን ጠጠር ከወረወረ፣ ሀዲዩን ካረደ፣ ጸጉሩን ከተላጨ፣ ልብሱን ቀይሮ ጠዋፈል ኢፋዳን ማድረግ ይችላል ተብሏል። ሴት ልጅ ንቃብና የእጅ ጓንት መልበስ ትችላለች ነው የሚል ጥያቄ ነው። ሐጅ ላይ ሰባተኛውን ቀን የሚለው አገላለጽ ግልጽ አይደለም። ሰባተኛው ቀን ላይ ድንጋይ አይወረወርም። ከዙልሒጃ ሰባተኛው ቀን ገና የሐጅ ስራም አይጀመርም። የሐጅ ስራ የሚጀመረው ሱናው ስምንተኛው ቀን ላይ፣ ዋጅቡ ዘጠነኛው ቀን ላይ። ምናልባት ሰባት ጠጠር ከዚህ አገላለጹ መስተካከል አለበት። ሆኖም ጠጠር መወርወር የሚጀመረው 10ኛው ቀን ላይ ነው፣ የዒዱ የእርዱ ቀን ላይ ማለት ነው። በዚህ ዕለት ሐጅ ላይ ያለ ሰው የመጀመሪያውን የዕለቱን ብቸኛውን ጠጠር ከወረወረ በኋላ፣ ጸጉሩን ካሳጠረ በኋላ፣ ሀዲ ካለበት ሀዲዩን ካረደ በኋላ የክት መደበኛ ልብሱን ተጠቅሞ ወደ ጠዋፈል ኢፋዳ መሄድ ይቻላል። ለሴት ልጅም ጓንትም ይሁን ኒቃብ ማድረግ ከላይ የተጠቀሱ ነገሮችን ካረጉ በኋላ ምንም ችግር የለውም፣ ይፈቀዳል። ሌላኛው ጥያቄ የወር አበባ ላይ ያለች ሴት ሐጅ ማድረግ ትችላለች ወይ የሚል። ናም፣ የወር አበባ ደም ላይ ይሁን የወሊድ ደም ላይ ያለች ሴት ሐጅን መነየት ትችላለች። ወደ ኢሕራም ከመግባታቸው በፊት ታጥበው ኢሕራም ላይ ያሉ ሴቶች የሚከለከሉትን ነገር ተከልክለው ኒቃብን ከማሰር ጓንት ከማድረግ ታቅበው ብትን በሆነ ጨርቅ እጃቸውንም ይሁን ፊታቸውን ሸፍነው ወደ መካ ያመራሉ። ሑጃጆች የሚያደርጉትን ነገር ሁሉንም ማድረግ ይቻላል። ሶላት መስገድና ከካዕባ ዙሪያ ጠዋፍ ማድረግ ሲቀር። ሐይድ ላይ ሆና ሴት ልጅ ሚና ማሳለፍ ትችላለች። አረፋ መቆም ትችላለች። ጠጠሮችን መወርወርም ትችላለች። የሚከለከለው ከካዕባ ዙሪያ ጠዋፍ ማድረግና ሶላት መስገድ፣ ሌሎችም ሐይድ ላይ ያሉ ሴቶች የሚከለከሉትን መከልከል ነው። ከዛ በኋላ ሐይዱ እስኪቆም ጠብቃ ሐይዱ ከቆመ በኋላ ጠዋፍና ሳዒ ማድረግ ትችላለች። ሌላኛው ጥያቄ እኔ የዛሬ ዓመት በረመዳን በቀኑ ክፍለ ጊዜ ከባለቤቴ ጋር የግብረ ስጋ ግንኙነት ፈጽመን ነበር። ከፋራው ምንድን ነው? ሰው ጠይቄ ጊዜው ካለፈ ተውበት እንጂ ከአንቺ ምንም አይጠበቅብሽም አሉኝ። ይህ እንዴት ይታያል? ፈላህ አልሙስተዓን ወላ ሐውለ ወላ ቁወተ ኢላ ቢላህ ነው የሚባል። ሰዎች ያለ እውቀት መናገራቸው ራሳቸውንም ሌሎችንም ይጎዳል። አላህ ተባረከ ወተዓላ እናንተ ላይ እርም ያደረገው በአላህ ላይ ማሻረክና አላህ ላይም ያለ እውቀት መናገርን ነው ብሎናል። ያለ እውቀት መናገር አላህ ላይ ተባረከ ወተዓላ ከማሻረክ፣ ሰውን ከመበደል፣ ነፍስን ከማጥፋት ተርታ ተቀምጧል። የሚጠይቁ ሰዎችም ማንን መጠየቅ እንዳለባቸው ሊያውቁ ሊያጣሩ ይገባል። መጽሐፍ ያነበበ ሁሉ አይጠየቅም። አላህ በቁርአኑ ፈስአሉ አህለ ዚክር ነው ያለው። የዕልም ባለቤቶችን የእውቀት ባለቤቶችን ጠይቁ ነው ያለው። ኢማሙ ማሊክ ረሒመሁላህ ተዓላ አንዱ ምከረኝ ሲላቸው አላህ እንድትፈራ መክርሃለሁ፣ እውቀትንም የሸሪዓ እውቀትንም ባልተቤቶቹ ጋር ሄደህ እንድትፈልገው መክርሃለሁ፣ አደራ እልሃለሁ ብለውታል ረሒመሁላሁ ተዓላ። እነሆ በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት መፈጸም ከባድ ወንጀል ነው። ይሄን የተዳፈረ ሰው በመጀመሪያ ደረጃ መተውበት ይጠበቅበታል። በሁለተኛ ደረጃ በበርካታ ዑለሞች አስተያየት መሰረት የሀችን ቀን ቀዳ ማውጣት ይጠበቅበታል። በሶስተኛ ደረጃ በጊዜው ባሪያ ካለና አቅም ካለ አንድ ባሪያ ነፃ ማውጣት ይወጅብበታል። ይህን ማድረግ ያልቻለ ሰው በተከታታይ ምንም መሀል ላይ ሳያቋርጥ ያለ ምክንያት 60 ቀን መጾም ይወጅብበታል። 60ውን ቀን እየጾመ 50ኛውን ደርሶ ደከመኝ ዛሬ ሊረፍ ቢል፣ ዛሬ ደከመኝ ማረፍ ፈልጋለሁ ብሎ ቢያቆም ከፊት የጾመው 50 ዜሮ ይሆናል ያለምንም ማቋረጥ። ምናልባት አሞት ቢያቋርጥ መጾም አስችልም ተብሎ ቢበላ ይሄኔ ካቆመበት መቀጠል ይችላል። ሴቷን በራሷ ፍላጎት ይሄን አድርጋ ከነበረና ከፋራ ይወጅብብሻል ከተባለች የጾመች ሳለ ሐይዷ መጥቶ ብታቆም ካቆመችበት መቀጠል ትችላለች። ነገር ግን ያለ ምክንያት በራስ ፍላጎት ያቆሙ እንደሆነ ዳግም መጀመር ግዴታ ይሆናል። ሸሪዓ በሚቀበለው በበቂ ምክንያት 60 ቀን በተከታታይ መጾም የማይችል ሰው 60 ምስኪን ማብላት ግዴታ ይሆንበታል። ይህም የሚወጅበው በግብረ ስጋ ግንኙነት ጾም እንደሚፈርስ ያወቀ ሰው ላይ በሙሉ ነው። ጾም በግብረ ስጋ ግንኙነት ምክንያት እንደሚፈርስ ካወቀ ከፋራ እንደሚወጅብበት ቢያቅም ባያቅም ከፋራው ይወጅብበታል። እንደዚሁ ሴት ልጅ በራሷ ፍላጎት አምና እሺ ብላ ያደረገች እንደሆነ እሷም ላይ ይወጅባል አይወጅብም በዑለሞች መሃል ኺላፍ አለበት። ከፋራውም እሷን ይመለከታል አይመለከትም ኺላፍ አለበት። የተሻለው እሷ በራሷ ፈቃድ እሺ ብላ አድርጋ ከሆነ ከፋራው እሷንም ይመለከታል። ሁለቱም ራሱን የቻለ ከፋራ ሊያወጡ ይገባቸዋል። ይህ ከመሆኑ ጋር ጊዜው ካለፈ በኋላ ምንም አይወጅብባቸውም ብሎ መናገር ልክ ያለፈ ጀህልናና በሚናገሩት ነገር አላህን አለመፍራት። ስለዚህ ጠያቂዋ ፈጥና ከፋራዋን ልታወጣ ልትወበት ይገባታል። ሌላኛው ጥያቄ እኔ ሀገር ቤት እያለሁኝ በቁንጅና ውድድር ተወዳድሬ ብር ተሸልሜያለሁ። የተሸለምኩትን ብር አጥፍቼዋለሁ። ምን ማድረግ አለብኝ? ሌላው ደግሞ ስወዳደር ፎቶ አንስተውን በሚዲያ አሰራጭተውታል። ስለ ፎቶውስ ምን ማድረግ አለብኝ? ሐራም መሆኑን አሁን ነው ያወቅኩት። በዲናችን ለወንድም ይሁን ለሴት የቁንጅና ውድድር የሚባል ነገር የለም። ሐያን የሚያጠፋ፣ ቀልብን የሚያደርቅ፣ አላህ እንድንሰትረው ያዘዘን ሰውነታችን እንዲገላለጥ የሚያደርግ ወደ ሐራም የሚገፋፋ ተግባር ነው። በዲናችን አንድ ነገር ራሱ ሐራም ከሆነ በእሱ አማካኝነት የሚገኝ ገንዘብም ሐራም ይሆናል። በመሆኑም የቁንጅና ውድድር ላይ መሳተፍ አይቻልም። ከሴት ልጅ ጋር በጭራሽ የማይሄድ ተግባር ነው። ሴቶች የቤታችሁ እርጉ፣ ድምጻችሁን ዝቅ አድርጉ፣ ጫማችሁን ስትራመዱ አታስጩሁ ነው የሚለው ሸሪዓችን። ሆኖም ይህን የተዳፈረ ሰው መቶበት ይጠበቅበታል። በዚህ መልኩ ብር ያገኘ ሰውም የብሩን መጠን እስካወቀ ድረስ ይህን ብር ቢበላውም ቢያጠፋውም ሌላ ብር አውጥቶ ለምስኪን መስጠት ይጠበቅበታል። በዚህ መልኩ የተለቀቀ ፎቶ ካለም መቶበት አላህን ይቅርታ መጠየቅና በቻሉት ያክል ተከታትሎ ካለበት እንዲነሳ እንዲጠፋ ማድረግ ነው። ተውበት ያደረገን ሰው አላህ ተባረከ ወተዓላ እንደሚምር በተከበረው ቃሉ ነግሮናል። ሌላኛው ጥያቄ ስለ ዲን አሁን ነው ያወቅኩት። እኔ ከልጅነቴ ጀምሮ የሰው ዕቃ አነሳለሁኝ። የሆነ ጊዜ ከአንዲት እህት ሞባይሏን አንስቼባት ይላል ይላል። አንዳንዴ በጥያቄ መልኩ ሁሉ ማቅረብና ማንበቡ የሚከብዱ ነገሮች ይገጥማሉ። ስርቆት በዲናችን ሐራም ነው፣ ወንጀል ነው፣ የተከለከለ ነው። ስርቆት የተወገዘ ተግባር እንደሆነ ማንኛውም አቅል ያለው ሰው ያውቃል። ሌባ በይፋና በገሃድ አይደለም የሚሰርቀው። ተደብቆ መስረቁ፣ ግራ ቀኝ ማየቱ፣ ማናየኝ ማለቱ፣ ጨለማን ተገና አድርጎ መስረቁ ወንጀል እንደሆነ ያሳያል። ሆኖም በዚህ መልኩ የሰውን ሐቅ ያነሳ ሰው የመመለስ ግዴታ አለበት። በምንም መልኩ አባቱን ካላገኘ አጅሩ ለሱ እንዲሆን ብሎ ነይቶ ሰደቃ መስጠት ይጠበቅበታል። ከጊዜ በኋላ የተገኘ እንደሆነ እስካሁን በንብረቱ እንዳይጠቀም በማድረግ ምክንያት ሐቁን ነክቷልና እሱን ይቅርታ ከመጠየቅ ጋር ንብረቱን ማስረከብ ግዴታ ይሆናል። ሰደቃ ከተሰጠ በኋላ ከሆነ የመጣው ሰደቃ ሰጥቼዋለሁ አጅሩ ላንተ ይሆናል ተብሎ እሺ ካለ ደግ፣ ካልሆነ አጅሩ ለሰጠው ሰው ይሆናል። የተሰረቀው ሰው ንብረቱን ማግኘት ይጠበቅበታል። ሌላኛው ጥያቄ እኔ ከአንድ ዓመት በፊት ወርቅ ከመሬት ወድቆ አግኝቼ ነበረ። ባለቤቱን ማግኘት አልቻልኩም። ወርቁን ሽጬ በሱ ስም ሰደቃ ብሰጥለት እንዴት ይታያል? መሆን ያለበትም ይሄ ነው። ወድቆ የተገኘን ዕቃ ዓመት ሙሉ ማፈላለግ ማጠያየቅ ግዴታ ነው። ከዓመት በኋላ ባለቤቱ ካልመጣ ለራስ መጠቀምም ይቻላል። ሰውየው ሲመጣ ሰጠዋለሁ በሚል ንያ ራሱንም ይሁን ዕቃውን ለአቅመ ደካማ አጅሩ ለሱ እንዲሆን ብሎ ነይቶ መስጠት ይቻላል። በሁለቱም ሁኔታዎች ራሳችን ተጠቅመነው የሚሆን ለምስኪን ሰተነው ባለቤቱ ከዛ በኋላ ቢገኝ ለባለቤቱ ምርጫ እንሰጠዋለን። ሰደቃ ሰጥቻለሁ በአንተ ስም ከፈለክ ይቀጥል፣ አጅሩ ላንተ ይሆናል። ካልሆነ እንካ ገንዘቡን እንካ ንብረትህን አጅሩ ለእኔ ይዞራል ይባላል። እሱ የመረጠውን ማድረግ ይጠበቅብናል። ሌላኛው ጥያቄ እኔ ኮንትራቴን ጨርሼ ሀገር ለመሄድ አስቤ ነበረ። ደርሼ ለመመለስ ሐራም ይሆንብኛልን? ደርሼ ስመለስም መጥፋት እፈልጋለሁ። ይሄስ እንዴት ይታያል? ሴት ልጅ ያለ ማሕረም መጓዝ አትችልም በየትኛውም መልኩ።
اللهم إلا በሀገሯ ዲኗን በሰላም ማስኬድ ካልቻለች፣ ሶላት አትስገጂ፣ ሒጃብ አታድርጊ፣ አላህን አታምልኪ ከተባለች፣ ሂጅራ ዋጅብ ከሆነ ይህን አማራጭ ካጣች ልትሰደድ ትችላለች። ዲኗ ላይ የመጣ ያለው ፈተና ለብቻዋ በመሰደዷ ሊመጣ ከሚችለው ፈተና የከፋ ስለሆነ ማለት ነው። ከዚህ ውጭ ግን ርዝቅ ፍለጋ ተብሎ ለዒባዳ ተብሎ መሰደድ አይቻልም። ስለዚህ ለኢጃዛ ብሎ ተሳፍሮ እንደገና ለብቻ መመለስ አይቻልም፣ አዎን ሐራም ይሆናል። መጥፋትንም በተመለከተ አንድ ሀገር ላይ በአንድ ሰው ኃላፊነት ውል ተፈራርመን እስከገባን ድረስ በዛ ውል መሰረት ቃላችንን ጠብቀን የመኖር ግዴታ አለብን። ውልን አፍርሶ ቃልን አፍርሶ ከሰዎች መጥፋት እነሱንም ተጠያቂ ያደርጋል። የሚጠፋውን አካል ለተለያዩ አደጋዎች እንዲጋለጥ ሰበብ ይሆናል። መብቱ ተከብሮ በሰላም መኖር አይችልም። ቢሞት ሁሉ በአግባቡ ሬሳውን ቤተሰቦቹ ማግኘት የማይችሉበት ሁኔታ፣ በአግባቡ ማይቀበርበት ሁኔታ ሁሉ ሊፈጠር ይችላል እና በያሉበት ሀገር ለሰዎች ደህንነት ተብሎ የተቀመጡ ደንቦችን፣ ስርዓቶችን ጠብቆ መኖሩ ተገቢ ነው። ሆኖም መጥፋት በየትኛውም መልኩ አይፈቀድም፣ መዘዝ ስላለው ጉዳት ስላለው። ሌላኛው ጥያቄ አሰሪ የምሰራው ምግብ አይስማማኝም። እነሱ ከቤት ሲወጡ ሳያውቁ የሚስማማኝን ሰርቼ ብበላ ሐራም ይሆንብኛልን የሚል ጥያቄ ነው። በመጀመሪያ ደረጃ ከእነሱ ጋር በግልጽ መነጋገር ያስፈልጋል። እኔ እንዲህ አይነት ምግብ አይመቸኝም ብሎ ማስረዳት ይጠበቅብሻል። ሲያስረዷቸው ካልተረዱና ካልሰሙ በየጊዜው የተደበቁ በልተው በሽተኛ ከመሆን የተሻለ አማራጭ ማመቻቸትና ይሄን ችግር ማትፈቱልኝ ከሆነ ሌላ ስራ፣ ሌላ ቤት መቀየር ፈልጋለሁ ብሎ ከእነሱ ጋር መነጋገር ተገቢ ነው። ይህም ማድረግ ካልተቻለ ወይም ደግሞ ይህ እስኪስተካከል ድረስ ኢስራፍ ሳያደርጉ እዛ ቤት ውስጥ ያሉ ሰዎች ሊበሉት ተብሎ ከተገዛው ምግብ ቢበሉ ቢመገቡ ኢንሻአላህ ተዓላ ችግር አይኖረውም። ውሉን ሲፈራረሙና ሰራተኛን ሲያመጡ ከኛው ጋር ትበላለች፣ ከኛው ጋር ትጠጣለች ብለው እስካመጡ ድረስ ማለት ነው። ሌላኛው ጥያቄ ወደ ስደት ስመጣ በወለድ ብር ነው የመጣሁት። ያበደረችኝ ሴት ሙታለች። ብሩንስ እንዴት ነው የማረገው የሚል። ወለድን መስጠትም ይሁን መቀበል በዲናችን ሐራምና የተከለከለ ነው። ወለድ ለመስጠት ለመመለስ ተስማምቶ መበደርም ይሁን ማበደርም ወንጀል ነው። በዚህ መልኩ ያበደረም ይሁን የተበደረ ሰው ዋናውን ገንዘብ እንጂ ወለዱን መመለስም ይሁን መቀበል አይፈቀድላቸውም ለሁለቱ። ስለዚህ በወለድ አበድራ የሞተችዋ ሴት ዋናው ገንዘቧ ለወራሾቿ፣ ለልጆቿ፣ ለባሏ እንዲመለስ ይደረጋል። ወለዱ አይመለስም። እነሱንም ሐራም ማብላት ነው። የሚሸጠውንም ሰው ለአላህ ቁጣ መዳረግ ነው። ሌላኛው ጥያቄ ወደ ጉራጌ ክልል አካባቢ ሙስሊሞችም ሙስሊም ያልሆኑትም አላህ ለማለት ጎኤታ የሚለው ቃል እንጠቀማለን። ይህንን ቃል መጠቀማችን እንዴት ይታያል የሚል። ጎኢታ ወይም ጎኤታ የሚለው ቃል ማዕናው ምን እንደሆነ መታወቅ አለበት። የዚህ ቃል ማዕና ከአላህ ተባረከ ወተዓላ መልካም ስሞች መሃል አንዱን የሚተረጉም ከሆነ መጠቀሙ ችግር የለው። ወላኪን ይህ ቃል ሙስሊም ያልሆኑ ሰዎች የሚጠቀሙት ከእምነታቸው ጋር አያይዘው ከሆነና ለአምላካቸው ይህን ስያሜ የሰጡት ከአምልኮ ስፍራ ከሃይማኖት አባቶች ወስደው ወይም የቤተ ክርስቲያን ስያሜ ከሆነ ይህኔ ይከለከላል። ምክንያቱም ውስጡ ላይ ከነሱ ከተሳሳተው እምነት ጋር ከስላሴ ጋር የሚያያዘው ነገር የሚያያይዘው ነገር ሊኖር ስለሚችል ማለት ነው። እግዚአብሔር እንደሚባለው ወይም በእንግሊዝኛው God እንደሚባለው ማለት ነው። እነዚህ የቤተ ክርስቲያን ስያሜዎች ናቸው። አላህን በእነዚህ መወሰፍና በእነዚህ መጥራት ይከለከላል። ወላኪን ጎኤታ የሚለው ቃል ጥሬ ትርጉሙ አላህ የሚል ከሆነ፣ ብቸኛ አምላክ የሚል ከሆነ፣ አምላክ ብቻ ሳይሆን ብቸኛ አምላክ የሚል ከሆነ ወይም ደግሞ ኻሊቅ፣ ራዚቅ፣ ፈጣሪ፣ ጠባቂ፣ ለጋሽ፣ አዛኝ የሚል ትርጉም ከሆነ ያለው ቢባል ችግር የለው። አላህን ተባረከ ወተዓላ መጥራትና ስለ አላህ መንገር ይለያያል። ለአላህ ተባረከ ወተዓላ አዲስ ስም አውጥቶ መጥራት አይቻልም፣ ይከለከላል። ስለ አላህ ግን በምንነግርበት ጊዜ መልካም ስሞቹ ውስጥ በሚገባ መልኩ አላህን ስለ አላህ ብንነግር ምንም ችግር የለው። ኢብኑል ሁማም አልሐነፊ የሚባሉት 681ኛው ዓመተ ሂጅራ ላይ የሞቱት ኢማም ولو قال بالفارسية አንድ የፋርስ ወይም የኢራንን ቋንቋ የሚናገር ሰው በራሱ ቋንቋ ቢምል፣ በራሱ ቋንቋ አላህን ጠርቶ ሱከንደሚ ሆርም በኽራዲ ብሎ ቢምል ችግር የለውም። ምክንያቱም በአላህ እምላለው እንደማለት ነው ብለዋል። ኢብኑ ተይሚያም رحمه الله تعالى ጌታ አላህ ተባረከ ወተዓላ በአረብኛ አላህ አርረሕማን አርረሒም እንደሚባለው፣ በፋርስኛ ወይም በኢራኖች ቋንቋ ሁዳይ በዛክ እንደሚባለው፣ እንደዚሁ በቱርክኛም በሌሎችም ቋንቋዎች በተመሳሳይ መልኩ እንደሚገለጸው ሁወ ሱብሓነሁ ዋሒድ፣ አላህ አንድ ነው። ወተስሚየቱ ዳለቱ ዐለይሂ ከሲር፣ አላህን የሚያመላክቱ ስለሱ የሚገልጹ ቃሎች ብዙ ናቸው ብለው ተናግረዋል ረሒመሁላህ ተዓላ። ሆኖም ዒባዳ ላይ ዱዓ ላይ መጠቀም ያለብን አረብኛውን ግልጽ የሆነውን አላህ የሚለውን ቃል ነው። ቀደም ሲል እንደተጠቀሰው ግን እንዲህ አይነት ስያሜዎች ስለ አላህ የምንነግርባቸው በተለያየ ቋንቋ የምንጠቀማቸው ቃሎች ከሌላ ከኩፍር እምነት ጋር ተያይዘው የተሰየሙ፣ ከስላሴ ጋር የተያያዙ ወይም ሌላን የተበላሸ የኩፍርን እምነት የሚገልጹ ቃሎች መሆን የለባቸው። አላህንም ሌሎችንም የሚመለኩ አማልክትን ሊገልጹባቸው የሚችሉ ቃሎች መሆን የለባቸው። ስለዚህ ጎኤታ የሚለው ቃል አላህ ወይም አልኻሊቅ ወይም አራዚቅ ለማለት ተፈልጎበት ከሆነ ምንም ችግር የለውም እንላለን። ምክንያቱም የአላህን መልካም ስሞችን መተርጎም ይቻላል ወደ ሌላ ቋንቋ። የሚተረጉመው አካል አረብኛውንም ሌላ የሚተረጎምበትንም ቋንቋ የሚያውቅ ከሆነ፣ እንደዚሁ ደግሞ አህለ ሱና ከሆነ፣ የአቂዳ ችግር የአስማ ወሲፋት ችግር የሌለበት ሰው ከሆነ የአላህን መልካም ስሞችን ወደ ሌላ ቋንቋ መተርጎም ይቻላል። ኢብኑ ተይሚያ ረሒመሁላህ ተዓላ ወተርጀመቱ አስማኢሂ ወአያቲሂ ቢሉገትን ኡኽራ ሊየፍሀመ አህሉ ሃዚሂ ሉገቲ ጃኢዙን በል ሙስተሐቡን በል ዋጅቡን አሕያናን ብለዋል። የአላህን መልካም ስሞችና የአላህን አያቶች አንቀጾችን ወደ ሌላ ቋንቋ መተርጎም ችግር የለውም፣ የሌላኛው ቋንቋ ተናጋሪዎች ያውቁት ዘንድ፣ በል አንዳንዴ ሱና ነው፣ አንዳንዴ ዋጅብም ሊሆን ይችላል ብለዋል። ነገር ግን ሸርጡ ምንድን ነው? ኢዛ ካነት ቲልከ ልመዓኒ ነፍሱ መዓኒ ልቁርአን አሉ። እነዚህ በሌላ ቋንቋ አላህ የሚገለጽባቸው ቃላቶች ቁርአንና ሐዲስ ውስጥ ያለውን ቃል ማዕና የያዙ ከሆነ፣ ራሱን ማዕና የሚሰጥ ከሆነ፣ ትርጉሙ ማይለያይ ከሆነ ብለዋል። ይህም እንደማይጠላ የጠሉ ዑለሞችም ካሉ ያለ በቂ ምክንያት መደረጉን እንደሆነ የጠሉት ኢብኑ ተይሚያ ረሒመሁላሁ ተዓላ ረሕመተን ዋሲዓ ገልጸዋል። ኢዘን የስሙን ትርጉም እስካወቅንና ከላይ የተጠቀሱ መስፈርቶች እስከተሟሉ ድረስ ምንም ችግር የለውም። በላጩና የተሻለው ግን መተው። ምክንያቱም አንዳንድ ዑለሞች ይህ የአላህ ስም ላይ ኢልሓድ ከማድረግ ይመደባል፣ ለአላህ ሌላ ስም ከመፍጠር ይመደባል ያሉበት አጋጣሚ አለ። ላኪን ራጂሑ ከላይ እንደተጠቀሰው ይፈቀዳል፣ ይቻላል፣ አስፈላጊ ሆኖ ከተገኘና መስፈርቱ ከተሟላ። በላጩ ግን መተው፣ አላህን አላህ ብሎ መጥራቱ የተሻለ ነው። ወላሁ ተዓላ አዕለም። ሌላው ጋዜጣ ላይ ቁርአን ተጽፎ አገኛለሁ፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ቁርአንና የረሱል ሰለላሁ ዐለይሂ ወሰለም ንግግር የአላህ ስም ያለበትን ወረቀት ስናገኝ በክብር ማስቀመጥ ይጠበቅብናል። ብጣሽ ወረቀትም ይሁን ሙሉ ጋዜጣም ይሁን ሙሉ ክታብ ማለት ነው። ከፍ ያለ ቦታ ላይ በንጽህና ማስቀመጥ ይጠበቅብናል። በጣም በዝቶ የሚያስቸግር ከሆነ አቃጥለን መቅበር እንችላለን። ቁርአን ሐዲስ ያለባቸው መጽሔቶችን፣ መጽሐፎችን፣ ጋዜጣዎችን ሜዳ ላይ ሲጥሉ አልፎ ሁሉ ሱቅ ወስደው እቃ መሸጫ ሲያደርጉ ይታያል። የትልቅ የሆነ ስህተት ነው። አላህን ከማክበር አንዱ የአላህ ንግግር ያለበት ስሙ ያለበትን ነገር ማክበር ነውና የአላህ ስም ያለበትን መጽሐፍ፣ ጋዜጣ ልናከብርና ተገቢው ቦታ ላይ ልናስቀምጥ ይገባናል። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዩ፣ በዚህ መልኩ ዛሬ ይዤላችሁ የመጣው ፈተዋ ይህን ይመስላል ማለት ነው። ሁላችንም እንደምንጠቀምበት ተስፋ አረጋለሁ። በሰማነው ተጠቃሚ አላህ ያድርገን። ሁሌም በተደጋጋሚ ብዙ ጊዜ ይቀርባል፣ ግን ውስጣችን አንዳንድ ጊዜ እኔ አንድ ነገር የሆነ ነገር ስሰማ እኔ እንደተገነዘብኩበት ብዙ ጥያቄዎች ለመጠየቅ ያሰብኩት በዛ ነገር ውስጥ ሳገኝ፣ እናንተም ደግሞ በዚህ ፈተዋ ውስጥ ብዙ ነገር ለመጠየቅ አስባችሁ ብዙ ነገር ያቀዳችሁት ነገር ይህ እንዴት ነው ብላችሁ ጥርጣሬ ውስጥ ያላችሁት ይህን ስትሰሙ ያ ያሰባችሁት ነገር ወይም የምትጠረጥሩ ለመጠየቅ የምትፈልጉትና በምን አግኝተን እንጠይቅ ኡስታዞችን ብላችሁ ያሰባችሁት ነገር በዚህ ልታገኙት ትችላላችሁ ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ እኛም በሰማነው ተጠቃሚ አላህ ያድርገን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Share፣ like እንዲሁም ይሄ ቪዲዮ ይጠቅማል ብላችሁ ታሰባችሁ ሁሌም share እያደረጋችሁ የምታበረታቱኝም ጀዛኩም አላህ ኸይር ጀዛ። አሁንም share በማድረግ ለሁሉም ይድረስ ማለት ነው። ላልደረሰው ሁሉ ይድረስ ላለሁኝ አብራችሁ እስካሁን ድረስ የቆያችሁ በሙሉ ጀዛኩም አላህ ኸይር ጀዛ።